ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱ አንኳር ዘገባችን ተጀምሯል። ሮቤራ ታደሰ ነኝ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በአዲስ አበባ ለሚገኙ የዲፕሎማቲክ ማህበረሰብ አባላት በወቅታዊ ጉዳዮች ላይ ማብራሪያ ሰጡ። አቶ ደመቀ መኮንን በሰሜን ኢትዮጵያ ክፍል ዘላቂ ሰላም ለማምጣት የተደረጉ ጥረቶችን በስፋት አብራርተዋል። በገለጻቸውም በመንግስት በኩል ለሰብአዊ ድጋፍ ሲባል የተደረገውን የተናጠል ተኩስ አቁም ውሳኔና ያልተገደበ ሰብአዊ እርዳታ ወደ ትግራይ ክልል ለማስገባት የተደረጉ ጥረቶችንም ገልጿል። አቶ ደመቀ መንግስት ዘላቂ ሰላም እንዲመጣ የሰላም አማራጭ አብይ ኮሚቴ በማቋቋም ወደ ስራ መግባቱንም አስታውሰዋል። መንግስት የሶስተኛ ወገን ስምምነት በተመድ ጽህፈት ቤት በመፈረም እንዲሁም ከዓለም ባንክ በተገኘ ድጋፍ የአደጋ ጊዜና የማገገሚያ ፕሮጀክት በትግራይ ክልል ተግባራዊ እንዲደረግ መስማማቱንም ገልጿል። ይሁን እንጂ የህወሓት ቡድን መንግስት የወሰዳቸውን የሰላም አማራጮች ወደ ጎን በመተው ጦርነት መክፈቱና የሚደርሰውን እርዳታም ለጦርነት እየዋለ መሆኑንም ገልጿል። ይህ ቡድን በአፍሪካ ህብረት ማዕቀፍ የተጀመረውን የሰላም ጥረት በመግፋት ወደ ጦርነት መግባቱንም ተናግሯል። ዓለም አቀፉ ማህበረሰብ ይህንን ድርጊት በጽኑ እንዲያወግዝ እንዲሁም ቡድኑ ወደ ሰላም አማራጭ እንዲመጣ ግፊት እንዲያደርግ ጠይቋል። መንግስት በንጹሐን ዜጎች ላይ ተጨማሪ ጉዳትና ጥፋት እንዳይደርስ ቅድሚያ በመስጠት አሁንም ለሰላም አማራጭ ዝግጁ መሆኑን አቶ ደመቀ መኮንን ገልጿል። 10ኛና 12ኛ ክፍልን ያጠናቀቁ ወይንም በተለያዩ ምክንያት ሳያጠናቅቁ የቀሩ ወጣቶችን ወደ ስራ ለማስገባት ውጥን ተይዞ እየተሰራ መሆኑ ተነገረ። መንግስት ከዓለም ባንክ በተገኘ የገንዘብ ድጋፍ ነው እነዚህን ወጣቶች የተግባር ልምምድ በድርጅቶች ላይ እንዲያደርጉ የታቀደ ተብሏል። በኢትዮጵያ ከጠቅላላ ስራ ፈላጊዎች ውስጥም እነዚህ ወጣቶች 82% ያህሉን ድርሻ ይዛሉም ተብሏል። ፕሮግራሙ በከተማ ውስጥ የሚገኙ ከ12ኛ ክፍል በላይ መዝለቅ ያልቻሉ ወጣቶችን በግል ድርጅቶች ለ6 ወር ልምምድ የሚያደርጉበት እድል ተፈጥሮላቸዋል ነው የተባለው። ይህም ለስራ የሚያስፈልጋቸውን ክህሎት እንዲጨብጡ ያደርጋቸዋል በሚል የተጀመረ መሆኑን የአዲስ አበባ ምክትል ከንቲባና የአዲስ አበባ ከተማ የስራ ኢንተርፕራይዝ ኢንዱስትሪ ቢሮ ኃላፊዎች ገልጸዋል።
ከ12ኛ ክፍል ያጠናቀቁና ከዚያ በታች የተመረጠበት ምክንያት አንዱ በቴክኒክና ሙያ ኮሌጅ ገብተው ያልሰለጠኑ ናቸው። ስለዚህ ክህሎት የላቸውም። በሌላ መንገድ ዩኒቨርሲቲ ውስጥ ገብተው የተማሩ አይደሉም። ክህሎት የላቸውም፣ እውቀትም የላቸውም። ነገር ግን ስራ ይፈልጋሉ። ስራ ለማግኘት ደግሞ ትንሽ እውቀት ቢጨመርላቸው መስራት ይችላሉ። ቁጥራቸው ደግሞ ቀላል አይደለም። በተለይም የ12ኛ ክፍል አጠናቀው ወይም ደግሞ ከዚያ በታች ያሉ 10ኛ ክፍል አቋርጠው ያሉ ወጣቶችን ወስደን ስናይ መሰረታዊ የሆነ የኮምፒውተር እውቀት ቢያገኙ፣ የስራ ላይ ልምምድ ቢያገኙ፣ እንደዚሁም ደግሞ የአቻ ላቻ ውይይት የሚያገኙበትን እድል መፍጠር ቢቻል፣ የስራ ላይ ልምምድ ስልጠናን ማግኘት የሚችሉበት ሁኔታ ቢኖር፣ የህይወት ክህሎት ስልጠና ማግኘት እየቻሉ ከሄዱ እነዚህ ወጣቶች ስራ አይሰሩም ማለት አይደለም። በቂ የሆነ ምናልባትም አንዳንዶቹ በተለያዩ ድርጅቶች ውስጥ ገብተን በምንመለከትበት ጊዜ የግድ የዩኒቨርሲቲ graduate ብቻ አይደሉም። አሁን በሆቴል ላይ፣ በተለያዩ ኢንዱስትሪዎች ላይ ገብተን check ብናደርግ ብዙ ወጣቶች 10ኛ ክፍል ጨርሰው የስራ እየሰሩ ያሉ ወጣቶች አሉ።
በዚህ መርሃ ግብርም እድሜያቸው ከ18 እስከ 25 የሆኑ የከተማ ወጣቶች 12ኛ ክፍልና ከዛ በታች እንዲሁም ስራ ፈተው የተቀመጡ በሙሉ ተጠቃሚ ይሆናሉ ተብሏል። መርሃ ግብሩ በሀገር አቀፍ ደረጃ 70 ሺህ ወጣቶችን ተጠቃሚ የሚያደርግ ነው የተባለ ሲሆን ከዚህ ውስጥም 49 ሺህ ያህሉ በአዲስ አበባ የሚገኙ መሆናቸውም ተነግሯል።
ከፕሮጀክት አኳያ በአጠቃላይ በፌዴራል የስራና ክህሎት ሚኒስቴር እንደውም የከተማ ልማትና መሰረተ ልማት ሚኒስቴር በ Urban Productive Safety Net አብሮ የመጣ ፕሮጀክት ነው። ይሄ እንግዲህ ለ70 ሺህ ወጣቶች የስራ ላይ ልምምድ የመጣ ነው እንደ ሀገር በ11 ከተሞች የሚተገበር። ከዚህ ውስጥ ትልቁን ቁጥር የሚይዘው 49 ሺህ ወጣቶችን የሚይዘው የአዲስ አበባ ነው። በዚያው ልክ ታሳቢ የተደረገ ፈንድ ነው። በአፈጻጸሙ እንደሚሰማሩት ወጣቶች ላይ የተመሰረተ ነው የሚሆነው። በዚያው ልክ የሚለቀቅ ሀብት ነው እና ይሄ ዝም ብሎ በአንድ ወቅት የመጣ ተቆጥሮ የተገኘ ገንዘብ አይነት አይደለም። ስራው በሚሰጥበት ጊዜ፣ ወጣቶችን ወደ ስራ በምናሰማራበት ጊዜ ያንን ታሳቢ ያደረገ ከ World Bank የሚደገፍ ወይም ደግሞ በ Urban Productive አንድ component ሆኖ የመጣ ፕሮጀክት እንደሆነ ግልጽ ማድረግ ያስፈልጋል።
እስካሁንም በ36 ወረዳዎች ስልጠናውን ለመውሰድ ከ27 ሺህ በላይ ወጣቶች መመዝገባቸው ተጠቅሷል። ጳጉሜ ለጤና በሚል መሪ ቃል ውዳሴ ዲያግኖስቲክ ማዕከል በአምስቱ የጳጉሜ ቀናት ነጻ የጤና ምርመራ ለማድረግ መዘጋጀቱን አስታወቀ። ይህንን አገልግሎት ማግኘት የሚችሉ ወገኖች ዘርፉ የሚጠይቀውን ከፍተኛ ወጪ የመሸፈን አቅም የሌላቸው ናቸው ተብሏል። ማዕከሉ ይህንን የሚያደርገው የተቋቋመበትን 13ኛ ዓመት ምክንያት በማድረግ ነው።
ማዕከሉ በአምስቱ የጳጉሜ ቀናት የ CT scan፣ MRI፣ አልትራሳውንድና ሌሎች የጤና ምርመራዎችን በነጻ እንደሚያደርግ አስታውቋል።
ስለዚህ 13ቱን ዓመት ስንጨርስ ደግሞ 13 መልካም ነገሮችን አድርገን ለመፈጸም ደግሞ ዝግጅታችንን ጨርሰናል። ጳጉሜን ለምን ብለን ስናነሳ እቺ 5ና 6 ቀን ከየት ወዴት ትወስደናለች? ከአሮጌው ወደ አዲስ ታሻግረናለች። ስለዚህ ሰውም እንዲሁ በመልካም በደስታ ታድሶ እንዲያልፍ በመፈለግ አንደኛው ዓላማችን አድርገን ጳጉሜን መርጠን ውዳሴ ታድሰን እንድናልፍ፣ ወደ አዲሱ ዓመት ስናልፍ ማለት ነው፣ በመልካም እንድናልፍ ምኞቱ ስለሆነ ነው። እኛ ግን 5ና 6 አድርገን ጠቅለል አድርገን የያዝናት ጳጉሜ ብለን የያዝናትን ወር የመታደስ ወቅት እንድትሆንልን፣ ልዩነታችን ውበታችን እንደሆነ እንዲታይበት እንዲሆን እኛ ማህበራዊ ኃላፊነታችንን ተቀብለናል፣ እየተወጣን ነው ብለን እናምናለን። ከዚህም በላይ የሚጠበቅብንን ለመወጣት ወደፊት እንሄዳለን። ነገር ግን ለሌሎች ደግሞ አብረን እንድንጓዝ እንደ ኢትዮጵያዊ እንደ ኃላፊነት እንደሚሰማው በየቤታችን፣ በየጎረቤታችን፣ በየሰፈራችን ለሀገራችንም ጭምር ኃላፊነትን አደራ የምንልበት ነው።
የተቋሙ ማኔጂንግ ዳይሬክተር ዳዊት ኃይሉ በበኩላቸው ከዚህ ቀደም ሲሰጥ በነበረው የነፃ ምርመራ ሂደት ውስጥ ሳይካተቱ ቀርተው የነበሩ ምርመራዎችም እንደሚካተቱበት አስታውቋል።
የዛሬ ዓመት በነበረን ልምድ ከጳጉሜ 1 እስከ ጳጉሜ 5 ከዛሬ ጀምሮ ነው ይሄ የሚጀመረው፣ ምዝገባው የሚጀመረው ከዛሬ ጀምሮ እስከ ጳጉሜ 5 ድረስ ምዝገባ ነው። ከጳጉሜ 5 በኋላ ምዝገባው ይቆማል። ነገር ግን የምንሰራው ስራ ከጳጉሜ 1 ጀምረን እስከ ጳጉሜ 5 ድረስ ደግሞ ስራው ይጀመራል ማለት ነው። ስራው ይሰራል። ስራው ግን እስከ ባለፈው አሁን ታህሳስ ላይ ነው የጨረስነው ሰርተን። በዚህ ላይ የተመዘገቡ ሰዎች schedule እያደረግን አስቸኳዩና urgent ኡን ቶሎ እያደረግን ጊዜ የሚፈጀውን እያደረግን ታህሳስ አካባቢ ድረስ ፈጅቶብናል። ዘንድሮም የፈጀውን ይፍጅ እንጂ አንድም ሰው ተመዝግቦ ሳይመረመር አያልፍም። ዘንድሮ ደግሞ ለየት ያደረግነው ተጨማሪ መሳሪያዎችን ማሽኖችን አምጥተናል። የዛሬ ዓመት አንሰራቸውን ብለን የነበርነው እንደ abdominal MRI እና የተለያዩ አይነት የላብራቶሪ አይነቶች ዘንድሮ ይህንን አሟልተን በተሻለ መጠን መጥተናል። ስለዚህ እነዛን የምንሄድበት ይሆናል። ነፃ ምርመራን ብቻ በማድረግ አይደለም ተቋማዊ ኃላፊነቱን የሚወጣው ወይንም ቅድም የነገርኳችሁን ፕሮጀክቶች አይደለም። አመቱን በሙሉ በእኛ በአራዳ ክፍለ ከተማ ውስጥ ለሚኖሩ ሰዎች ወይንም branch ኦቻችን ባሉበት ቦታ ለሚኖሩ ሰዎች የቀበሌ መታወቂያቸውን ብቻ ይዘው በመምጣት የ20% ቅናሽ ማግኘት ይችላሉ። ለአካባቢ ሰዎቻችን ለማድረግ አላማው ምንድን ነው? ሁሉም ሆስፒታል፣ ሁሉም ጤና ተቋም ይህንን ቢያደርግ የጤናውን ወጪ በተወሰነ መልክ መቀነስ ይችላል። የአካባቢውንም ሰው respect ያደርጋል፣ ያከብራል ማለት ነው።
ዜጎች ከመንግስት የሕክምና ተቋማት የውስጥ ሕክምና ማዘዣ ወረቀቶችን ይዘው በመቅረብ ተመዝግበው ነፃ አገልግሎት ማግኘት እንደሚችሉ ማዕከሉ አስታውቋል።
እነዚህ የምርመራ መሳሪያዎች ሀገሪቷ ውስጥ በጣም በጣት የሚቆጠሩ በመሆናቸው አብዛኞቹ ሰዎች ይህንን ምርመራ ለማግኘት የሚያስወጣው ወጪ ብዙ ስለሆነ መክፈል ስለማይችሉ ይዘው የታዘዘላቸውን ይዘው ቤታቸው የተቀመጡ ብዙ አሉ። ምርመራው አስፈልጓቸው በተለያየ ምክንያት ያላገኙ access ኡ የሌላቸው ሰዎች አሉ። ስለዚህ እነዚህ ሰዎች የሐኪም ማዘዣ የሚያስፈልጋቸው የምርመራ አይነት ለምን እንዳስፈለጋቸው የሚገልጽ የሐኪም ማዘዣ ይዘው ወደ ድርጅቱ መሄድ አለባቸው።
ነፃ የጤና ምርመራው ከሚደረግበት ቀናት በፊት ባሉ 9 ቀናት ውስጥም የበጎ ፈቃድ አገልግሎትም ለመስጠት ተዘጋጅቷል። በእነዚህ ቀናትም ለተቸገሩና በጎዳና ላይ ለወደቁ ወገኖች የማልበስ፣ የደም ልገሳ፣ የጽዳት ዘመቻ፣ የአስቤዛ ልገሳ፣ የአይን ሕክምና ምርመራና የመሳሰሉ በጎ ተግባራት እንደሚደረጉም ተገልጿል። ውዳሴ ዲያግኖሲስ ማዕከል ላለፉት 13 ዓመታት በወርሃ ጳጉሜ ጳጉሜ ለጤና በሚል መሪ ቃል ነፃ የሕክምና አገልግሎት አቅም ለሌላቸው ወገኖች ሲሰጥ መቆየቱም ተነስቷል። ህወሓት መቀሌ ከሚገኘው የዓለም ምግብ ድርጅት መጋዘን 12 ቦቴ ነዳጅ መዝረፉን ተመድ ገለጸ።
ህወሓት መቀሌ ከሚገኘው የዓለም ምግብ ድርጅት መጋዘን 12 ቦቴ ነዳጅ ወይም 570 ሺህ ሊትር መዝረፉን የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፈን ዱጃሪክ አስታውቋል። ቃል አቀባዩ ትናንት ጠዋት ላይ የህወሓት ቡድን መቀሌ ወደሚገኘው የድርጅቱ መጋዘን በመግባት 12 ነዳጅ ቦቴዎችን በአጠቃላይ 570 ሺህ ሊትር ነዳጅ መዝረፉን አስታውቋል። በስፍራው የነበሩ የተመድ ሰራተኞችም የቡድኑን ዝርፊያ ለማስቆም እንዳልቻሉም አመልክቷል። ቃል አቀባዩ በህወሓት የተዘረፈው ነዳጅ በክልሉ የሰብአዊ እርዳታ ለሚያስፈልጋቸው ዜጎች ምግብ ለማቅረብና ማዳበሪያን ጨምሮ ሌሎች አስፈላጊ የሰብአዊ እርዳታዎችን ለማድረስ ይውል እንደነበረም ጠቁሟል። የህወሓት ዝርፊያ የድርጅቱን የሰብአዊ እርዳታ አቅርቦት ስራውን እንደሚጎዳውም ነው ቃል አቀባዩ የተናገሩት። የተባበሩት መንግስታት ድርጅት ማናቸውንም የሰብአዊ እርዳታ ቁሳቁሶች ላይ የሚፈጸሙ ዝርፊያን እንደሚያወግዝም ቃል አቀባዩ ገልጸዋል። አሜሪካ የህወሓት ቡድን መቀሌ በሚገኘው የዓለም ምግብ ፕሮግራም መጋዘን ላይ የፈጸመው ዝርፊያ እንዳሳሰባት አስታወቀች። የአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ቢሮ ባወጣው መግለጫ ነው ይህንን ያለው። ቢሮ ባወጣው መግለጫ ታጣቂ ቡድኑ ትናንት መቀሌ ወደሚገኘው የድርጅቱ መጋዘን በኃይል በመግባት 12 ነዳጅ ቦቴዎችን በአጠቃላይ 570 ሺህ ሊትር ነዳጅ መዝረፉን ጠቁሞ የነዳጅ ምርቱ የሰብአዊ እርዳታን ለሚሹ ዜጎች የነፍስ አድን ቁሳቁስ ለማቅረብ አስፈላጊ መሆኑን አመልክቷል። ለዜጎች የሚደረግ የሰብአዊ እርዳታ አቅርቦትን የሚከለክል ማናቸውንም ድርጊቶች አሜሪካ እንደምታወግዝም አስታውቋል። የሀገር ህልውናና ቀጣይነት በፍጹም ጥያቄ ውስጥ እንዲገባ አንፈቅድም ሲል ኢዜማ ባወጣው መግለጫ አስታወቀ። ፓርቲው ወቅታዊ ሀገራዊ ጉዳይን በተመለከተ ባወጣው መግለጫ ጦርነትን እያወገዝን ሰላምን ብናስቀድምም የሀገርን ህልውና ቀጣይነት ግን በፍጹም ጥያቄ ውስጥ እንዲገባ አንፈቅድም። ስለዚህ ሁሌም ቢሆን ከሀገር መከላከያ ሰራዊት ጎን መሆናችንን እናረጋግጣለን ብሏል። ኢዜማ የፌዴራል መንግስት ከግማሽ ርቀት በላይም ተጉዞ ለሰላም አማራጭ ቅድሚያ እንዲሰጥ በነሐሴ 13 2014 ዓ.ም ባወጣው መግለጫ በግልጽ ማሳሰቡንም አስታውሷል። በሰሜኑ የሀገራችን ክፍል የተጀመረው ጦርነት እንዴት እንደተጀመረ፣ ምን ያህል የሰላም መንገዶች ተዘግተው አሁን ለደረሰበት ውስብስብ ሁኔታ ውስጥ እንደገባን የምንዘነጋው አይደለም ብሏል ፓርቲው። ህወሓት በተደጋጋሚ ከሰላም በተቃራኒ እየቆመ የኢትዮጵያን ሕዝብ ለመከራ መዳረጉን እንደቀጠለ ነው ያለው ኢዜማ፣ የትግራይ ሕዝብም እየደረሰበት ላለው መከራ ዋነኛ ተጠያቂው ይኸው የህወሓት አክራሪ ቡድን መሆኑን በመረዳት ለተጨማሪ መከራና ብሶት ልጆቹን መገበር፣ ሀብትና ንብረቱን ለእኩይ ዓላማ እንዳይውልበት በመከላከል ህወሓትን በቃ በማለት ጦርነትን እምቢኝ ብሎ ከተቀረው ኢትዮጵያ ወገኑ ጋር በመቆም ህወሓት ተገዶም ቢሆን ወደ ሰላም መንገድ እንዲመጣ ማስገደድ ይኖርበታል ሲል አሳስቧል። እንደ ሀገር የጦርነትን ጉዳት በተግባር የምናውቀው ነው። የደረሰብን ቁስል ገና አልደረቀም፣ ከህመማችንም አላገገምንም። ያሳለፍነው ጦርነትም የዜጎቻችንን ህይወት አካልና ንብረት እሳት ውስጥ ከመክተት ያለፈ ይሄ ነው የሚባል ፍሬ እንደሌለው ግልጽ ነው ብሏል ፓርቲው በመግለጫው። በተደጋጋሚ በሀገር ላይ የሚቃጣ ትንኮሳን በመከላከል ብቻ ከልክ ያለፈ ትዕግስት ማሳየት ህዝብን ለመከራ የማህበረሰቡንም ስነ ልቦና ለቀውስ የሚዳርግ እንዳይሆን መንግስት በቁርጠኝነት የሚጠበቅበትን ኃላፊነት ሁሉ እንዲወጣ በድጋሚ ፓርቲው አሳስቧል። ከጅቡቲ ወደ አዲስ አበባ ተሽከርካሪዎችን በባቡር የማጓጓዝ አገልግሎት ተጀመረ። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ተሽከርካሪዎችን በባቡር ከጅቡቲ ወደ አዲስ አበባ የማጓጓዝ አገልግሎት አስጀምሯል። የተጀመረው አገልግሎት በአንድ ጊዜ 240 መኪኖችን ማጓጓዝ የሚያስችል ሲሆን በዛሬው የማስጀመሪያ መርሃ ግብርም 24 ተሽከርካሪዎች ተጉዘው አዲስ አበባ መድረሳቸውን የኢዜአ ዘገባ ያመለክታል። ማህበሩ ዛሬ ያስጀመረው አገልግሎት የሚሰጠውን አገልግሎት ለማስፋት ከያዘው እቅድ ውስጥ አንዱ ሲሆን በቀጣይም ሌሎች አዳዲስ አገልግሎቶችንም ያስጀምራል ተብሏል። ዩናይትድ ስቴትስ ከ25 ዓመታት በኋላ የመጀመሪያ አምባሳደሯን ወደ ሱዳን ላከች። ዋሽንግተን ሱዳንን ከሽብር ደጋፊ ሀገራት ዝርዝር ከሰረዘች በኋላ የመጀመሪያ አምባሳደሯን ልካለች። አምባሳደር ጆንም ረቡዕ ካርቱም ገብተዋል። ሱዳን የአልቃይዳውን መስራች ኦሳማ ቢንላደንን ከ1992 ዓ.ም እስከ 1996 ድረስ በሀገሪቱ እንዲኖር አድርጋለች በሚል በ1993 የሽብር ደጋፊ ሀገራት ዝርዝር ውስጥ መካተቷ የሚዘነጋ አይደለም። በ1989 ዓ.ም ምጣኔ ሀብታዊ ማዕቀብ ዋሽንግተን በካርቱም ላይ የመጣል ሚስጥሯም ይሄው ነው። ሱዳን በበኩሏ ከ23 ዓመታት በኋላ ነበር በአሜሪካ አምባሳደሯን የሾመችው። ታይዋን ከቻይና ለሚቃጣብኝ ማናቸውም ጥቃት ራሴን ለመከላከል ከመቼውም ጊዜ በላይ ወታደራዊ ኃይሌን ለማጠናከር እየሰራው ነው አለች። የቻይናና ታይዋን ውዝግብ በተለይ ከአሜሪካ አፈ ጉባኤ የታይዋን ጉብኝት ወዲህ አይሎ ቀጥሏል። ቻይና የናንሲ ፔሎሲ ጉብኝትን ተከትላም በታይዋን ባህርና አየር ላይ አስደንጋጭ የሆነ ወታደራዊ ትዕይንቶችን በማሳየት ላይ ትገኛለች። የፔሎሲ ጉብኝትም ዋሽንግተን በቻይና የውስጥ ጉዳይ እንደ መግባት ይቆጠራል ስትልም መሰንበቷ አይዘነጋም። ነገሮች መብረድ ተስኗቸው ባሉበት በዚህ ነው ታይዋን ለመጪው ዓመት ወታደራዊ ኃይሌን ለማጠናከር ከዚህ ቀደም ከመደብኩት 2 እጥፍ ለማሳደግ ወስኛለሁ ያለችው። ያቀደችው 19 ቢሊዮን የአሜሪካ ዶላር ሲሆን በዚህም በርካታ ተዋጊ ጄቶችን ጨምሮ ሌሎች የጦር መሳሪያዎችን አጠናክርበታለሁ ብላለች። ገንዘቡ ከአጠቃላይ የግዛቲቱ ወጪ 14.6% በላይ ነውም ተብሏል። በጀቱም ላለፉት 6 ተከታታይ ዓመታት ለመከላከያ ከተያዘው ገንዘብ ከፍተኛ ነውም ተብሏል። ይህም ግዛቲቱ ለጸጥታና ለደህንነት ጉዳይ ምን ያህል ቅድሚያ እንደምትሰጥ ማሳያ ነው ሲሉም የግዛቲቱ ሹማምንቶች አንስተዋል። የአውሮፓ ህብረት ሩሲያ በዩክሬን ላይ ለፈጸመችው አሰቃቂ ጥቃት ኃላፊነት ትወስዳለች ሲል ዛተ። ሩሲያ በምስራቃዊ ዩክሬን ቻፕሊን ከተማ ባቡር ጣቢያ ላይ ጥቃት ፈጽማ ከ25 በላይ ሰዎችን ገድላለች በሚል ህብረቱ ከሷል። ሩሲያ ለፈጸመችው የሮኬት ሽብር ተሳታፊ የሆኑ ኃይሎችም ተጠያቂ ይሆናሉ ብሏል። የሩሲያ መከላከያ ሚኒስትር የገደለው የዩክሬን ወታደሮች ነው የሚል መከላከያ ያቀርባሉ። ኪየቭ በበኩሏ ህጻናት ጭምር ህይወታቸውን አጥቷል ባይ ናት። ወደ ዶንባስ ግዛት ሊሄድ የነበረውን ወታደራዊ ቁሳቁስና የተለያዩ ኃይሎችን ሞስኮ በሚሳይል መምታቷን ክሬምሊን አስታውቋል። ሩሲያ 8 የዩክሬን ተዋጊ ጄቶችን ጭምር አውድሜያለሁ ስትል በመከላከያ ሚኒስቴሯ በኩል አረጋግጣለች። ውድ ቤተሰቦቻችን፣ የሰዓቱ አንኳር ዘገባዎቻችን የእስካሁኖቹ ነበሩ። በያላችሁበት ሰላም።